ይስጥልን። የሰዓቱን ዜና እናሰማለን። ከዜናዎቻችን ጋር አብራችሁን ቆዩ። የጉራጌ ዞን ምክር ቤት ከአንድ ወር በኋላ አባላቱን በድጋሚ ለስብሰባ ጠራ። በደቡብ ክልል የሚገኘው የጉራጌ ዞን ምክር ቤት ከነገ በስቲያ ቅዳሜ መስከረም 7 2015 ለሚካሄደው ጉባኤ ለአባላቱ ጥሪ አደረገ። የዞኑ ምክር ቤት አፈ ጉባኤ አርሻ አህመድ የምክር ቤቱ ጉባኤ መጠራቱን ገልጸዋል። ምክር ቤቱ ከአንድ ወር በፊት ነሐሴ 5 2014 ባካሄደው አስቸኳይ ጉባኤ የጉራጌ ዞንን ከሌሎች የደቡብ ክልል አራት ዞኖች እና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበለትን የውሳኔ ሀሳብ በአብላጫ ድምጽ ውድቅ ማድረጉ ይታወሳል። ሶስት የዞኑ ምክር ቤት አባላት የቅዳሜው ጉባኤ ዋነኛ አጀንዳ የ2014 ዓመት በጀት አፈጻጸም ሪፖርትን ማድመጥና የ2015ን በጀት ማጽደቅ ሊሆን እንደሚችል ቢገምቱም የክላስተር አደረጃጀት ጉዳይ ግን በድጋሚ ሊነሳ ይችላል ብለዋል። አየር ወለድ ከአየር ኃይል ጋር የተናበበ ኦፕሬሽን በማድረግ ከመቀሌ 47 ኪሎ ሜትር ገደማ የምትርቀውን ውቅሮ ከተማ አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽጎችን በመደርመስ ከተማዋን በከፊል ተቆጣጥረዋል። ከትላንት ጀምሮ የአየር ኃይል በውቅሮ አካባቢ አመርቂ ድሎችን የሚያቀዳጁ ድብደባን በመፈጸም ሁለት የወያኔ ትልልቅ ምሽጎችን ዶግ አመድ አድርገዋል። በአሁኑ ሰዓት ስፔሻል ኮማንዶ ወደ ውቅሮ በመግባት የሰለጠነና ታክቲካዊ የከተማ ውጊያን በመከወን ላይ ሲሆን የከተማዋን ከፊል ከወራሪው አስለቅቀው መቆጣጠራቸውንም የደረሰን መረጃ ያመለክታል። ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረ ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ሐሰተኛ ገንዘቦቹንና ሰነዶቹን ለማዘጋጀት የሚጠቀምባቸው ልዩ ልዩ ቁሳቁሶችም ተይዘዋል። በንፋስ ስልክ ላፍቶ ክፍለ ከተማ ከሶስት ግለሰቦች 396 ሐሰተኛ ባለ 200 የብር ኖቶችን ይዘው መገኘታቸው የሚታወስ ነው። የሐሰተኛ ገንዘቡ ምንጭ ለማወቅ የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት በመቀናጀት 2 ሳምንታት የፈጀ ክትትል ሲያደርጉ ቆይተው ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረውና ከዚህ ቀደም ፖሊስ በቁጥጥር ስር ለዋላቸው ሶስት ግለሰቦች ሐሰተኛ ብር አትሞ የሰጠው ታምራት ኃይሌ የተባለ ግለሰብ መሆኑ ታውቆ በክፍለ ከተማው ወረዳ 14 ልዩ ቦታ ግራር መስቀለኛ ተብሎ በሚጠራው አካባቢ ተከራይቶ በሚኖርበትና ሐሰተኛ ገንዘብና ሰነዶችን በሚያትምበት ቤት ውስጥ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። የግለሰቡ መኖሪያ ቤት ሲበረበር ሐሰተኛ የአሜሪካ ዶላር፣ የተበላሹ ሐሰተኛ ባለ 200 የብር ኖቶች፣ የልደት የምስክር ወረቀቶች፣ የከፍተኛ ትምህርት ተቋማት የትምህርት ማስረጃዎችና የሌሎች ልዩ ልዩ ሰነዶችም ተገኝተዋል። በተጨማሪም የወረዳ አስተዳደር የወሳኝ ኩነት አገልግሎትን ጨምሮ የተለያዩ የግልና የመንግስት ተቋማት ማህተሞችን ለመቅረጽና ሐሰተኛ ገንዘቦችን ጨምሮ ልዩ ልዩ ህገወጥ ሰነዶችን ለማተም የሚጠቀምባቸው ቁሳቁሶች እንደተያዙም የአዲስ አበባ ፖሊስ ገልጿል። በሱዳን ካርቱም የአልቡርሃን መንግስትን በመቃወም በርካታ ሱዳናውያን ወደ አደባባይ በመውጣት ተቃውሞና አመጽ እያካሄዱ ይገኛሉ። አብዮተኞቹ አሁን ጉዟቸውን ወደ ቤተ መንግስት እያደረጉ ሲሆን ከወታደሮቹ ጋርም ግጭት ውስጥ ገብተዋል ተብሏል። የሴኔጋል ፓርላማ አባላት እርስ በርሳቸው ተደባደቡ። ሴኔጋል ከአንድ ወር በፊት የነበረ የህዝብ ተወካዮች ምክር ቤት ምርጫ ያካሄደችው። ገዢው ፓርቲ አብዛኛውን መቀመጫ በተቃዋሚ ፓርቲዎች በተነጠቀበት በዚህ ምርጫ ተመራጭ የሆኑ የምክር ቤት አባላት ዛሬ ስራቸውን ጀምረዋል። አባላቱ በዛሬው ስብሰባቸው የምክር ቤቱን ተጠሪ ፕሬዝዳንት መምረጥ የነበረባቸው ቢሆንም ወደ ስምምነት መምጣት አልቻሉም። የምክር ቤቱ አባላት አለመስማማታቸውን ተከትሎ በተፈጠረ አለመግባባት በወንበርና በውሃ መያዣ ፕላስቲኮችን እርስ በርስ በመወራወር እንደተደባደቡ ሲጂቲኤን አፍሪካ ዘግቧል። በምክር ቤቱ አባላት የተፈጠረው ሁከት ተከትሎም የሀገሪቱ ፖሊስ ገብቶ ተደባዳቢዎቹን በቁጥጥር ስር በማዋል ክስተቱን ተቆጣጥሯል ተብሏል። ኢራን የእስራኤልን ከተሞች የሚደበድብ ልዩ ድሮን መስራቷን ገለጸች። ኢራን የእስራኤል ዋና ከተማ ቴልአቪቭና ሁለተኛ ወደባማ ከተማዋ የሆነችው ሀይፋ ከተማን ለመምታት ታቅዶ በባለሙያዎች ልዩ የሲስተም ምዘናዎች ብቃቷ የተረጋገጠው አራሽ 2 ድሮን በኢራን ኢንዱስትሪ ተቀምራ ብቅ ብላለች። የኢራን ወታደራዊ ከፍተኛ አዛዥ እንደገለጹት አራሽ 2 attacker ድሮን የእስራኤልን ከተሞች target አድርጋ በቅርቡ እንቅስቃሴዋን ትጀምራለች።
በተለይም ቴልአቪቭ እና የሀይፋ ከተሞችን የተመረጡ ቦታዎችን ታጠቃለች በማለት ገልጸዋል። በመቀጠልም የኢራን ምድር ጦር ዋና አዛዥ ኪዮማርስ ሄይዳሪ ይህ ድሮን ለቴልአቪቭና ሀይፋ ከተሞች በልዩ ሁኔታ ዲዛይን አድርገን የሰራነው ብርቅዬ ድሮናችን ነው። በቅርቡ የተሰራበትን ዓላማ በስኬት ለመከወን ወደ ቴልአቪቭ ያመራል ብለዋል። ግሎባል ቮይስ ዘግቦታል። ኢራን የዘመኑ ቴክኖሎጂ ጣሪያ የተባለለትን አዲሱን ሻሂድ 129 ድሮኗን ለሩሲያ የወዳጅነት ስጦታ ማበርከቷን አስታውቃለች። ሻሂድ 129 ድሮን የጠላትን ስብስብ ከማፍረክረፉም ባሻገር በሌሎች ሀገሮች የአየር ክልል ውስጥ ጥሶ ሲገባ በአጉሊ መነጽር መታየትና በራዳር የመጠለፍ ስጋቱ እጅግ ዝቅተኛ በመሆኑ ከጠላት አካባቢ የሳተላይት ድብቅ ምስሎችን ይዞ መውጣት መቻሉ እጅግ ልዩ እንደሚያደርገው ግሎባል ቮይስ ገልጸዋል። ዜናዎቻችን በዚህ አብቅተዋል። ስላዳመጣችሁ እናመሰግናለን። ቸር ቆዩን።